ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። የዛሬው የዋሜራ መርሃ ግብሬን የምጀምረው በተለያዩ እስካሁን ድረስ ባደረኳቸው የተለያዩ የዋሜራ ፕሮግራሞች የተለያዩ አስተያየቶች ደርሰውኛል። የተለያዩ አስተያየቶች አግኝቻለሁ እና በአስተያየት ዙሪያ፣ በተሰጠኝ አስተያየት ዙሪያ አንዳንድ ምላሾች መስጠት አስፈላጊ ሆኖ ስላገኘሁት ነው። በዛ ነው የምጀምረው። እንደምታውቁት በስፋት የዋሜራ ፕሮግራም እኔም እንደ አንድ አክቲቪስት በስፋት ብዙ ጊዜ ትኩረት ሰጥቼ የምናገረው፣ ትኩረት ሰጥቼ የምዘግበው፣ ትኩረት ሰጥቼ ሀተታ የማቀርበው በዋናነት በፋኖች አንድነት ዙሪያ ነው። ለምን የፋኖች አንድነት ከሌለ፣ ፋኖች ካልተባበሩ፣ ካልተሰባሰቡ strategic የሆነ ለውጥ ያመጣሉ ብዬ ስለማላስብ፣ ስለዚህ ከፋኖ አንድነት ዙሪያ ስራዎች በሚገባ ካልተሰሩ ይሄ የፋኖ አንድነት ወደ ጥሩ ደረጃ እንዳይመጣ እንቅፋት የሆኑ አመራሮችን በማጋለጥ፣ ተጠያቂ በማድረግ፣ challenge በማድረግ የግሌን አስተዋጽኦ እንግዲህ አበርክቻለሁ። ለምን ትግሉ የግለሰቦች ሳይሆን ትግሉ የህዝብ ነው እና በትግል ቀልድ የለም። በዚህ በህልውና ትግል ቀልድ የለም እና ከዚህ ጋር በተገናኘ በርካታ ጠንካራ ትችቶችን፣ ጠንካራ ተቃውሞችን በአንዳንድ የፋኖ አመራሮች ላይ አቅርቤያለሁኝ። ወደፊትም አቅርቤ እቀጥላለሁኝ። ለምን ስህተት ሲሰራ፣ ትግሉን የሚጎዱ ነገሮች ሲሰሩ ያንን ለህዝብ የመናገር ኃላፊነትም ግዴታም ስላለብን እንደ ሚዲያ ሰዎች ማለት ነው። በተለይም ደግሞ የአማራ ፋኖ ህዝባዊ ድርጅትን በተመለከተ ጠንካራ የሆነ አስተያየቶችን በመስጠት ነው የምታወቀው። ያንንም የማውቀው ሁላችሁም የዚህ የዋሜራ ፕሮግራም ተከታዮች እንደምታውቁት አፋህድ፣ የአማራ ፋኖ ህዝባዊ ድርጅት፣ በእስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት ያን ያህል በድርጅቱ ላይ ችግር ኖሮኝ ሳይሆን እንደውም ለረጅም ጊዜ ድርጅቱ ከተቋቋመ ጀምሮ ድርጅቱ የሚጠናከርበትን፣ በድርጅቱ ያልተካተቱ ሌሎችም ደግሞ ወደ ድርጅቱ ገብተው ድርጅቱ ትልቅ በቃ ውጤት ያለው strategic የሆነ victory ዎችን፣ strategic የሆነ ድሎችን የሚያስመዘግብ፣ ጨዋታውን የሚቀይር ስራ የሚሰራ ድርጅት እንዲሆን የተለያዩ ምክር ሀሳቦችን ለወራት ሳቀርብ ነበር። በዚህ ፕሮግራም በውስጥም በዚህ ፕሮግራም በአደባባይ። ነገር ግን አሁን ባለበት ሁኔታ የአማራ ፋኖ ህዝባዊ ድርጅት ወደፊት ሊሄድ የማይችል፣ በድርጅቱ ውስጥ ደግሞ ያሉ የፋኖ አደረጃጀቶችን ሊያታግል የማይችል እንደሆነ በማወቅ በአማራ ፋኖ ህዝባዊ ድርጅት ውስጥ ያሉ አደረጃጀቶች ወደ አማራ ፋኖ ህዝባዊ ኃይል እንዲቀላቀሉ፣ ከሌሎች በተለይ ጎንደር ያሉና ወሎ ያሉ፣ ጎንደርና ጎንደር ያሉና ሸዋ ያሉ የጎንደር ጠቅላይ ግዛት እዝ እና የሸዋ ጠቅላይ ግዛት እዝ ፋኖዎች አፋህድ በሚል ከሌሎቹ ለብቻቸው ተነጥለው ቁጭ ከሚሉ ተሰባስበው ከሸዋ ፋኖች ጋር አንድነትን እንዲመሰርቱ፣ ከወሎ ፋኖች ጋር አንድነትን እንዲመሰርቱ በማስረጃ በምክንያት ሞግቻለሁ። እዚህ ጋር እንደምታዩት ካርታ በቢጫ በአረንጓዴ ያሉት በአፋህድ አደረጃጀቶች ውስጥ ያሉት ናቸው። እንደምታዩት በዋናነት በጎንደርና በሸዋ ነው ያሉት። በነጭ ደግሞ ያሉት የአማራ ፋኖ ብሔራዊ ኃይል ውስጥ ያሉ አደረጃጀቶች ናቸው። እና የሸዋ ጠቅላይ ግዛት እዝ ከጎንደር ጠቅላይ ግዛት እዝ ጋር አፋህድ በሚባል ድርጅት ውስጥ በአንድ ላይ ታቅፏል። ነገር ግን ሁለቱ ኩታ ገጠም አይደሉም። ስለዚህ ከወታደራዊ ጠቀሜታ አንጻር የሁለቱ አንድ መሆን ምንም ፋይዳ የለውም በሚል፣ ከወታደራዊ ጠቀሜታ አንጻር፣ እንደገና ደግሞ ከህዝብ ድጋፍ አንጻር፣ ከፖለቲካ ቅቡልነት አንጻር የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እና የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ፋኖዎች እነ ሻለቃ መከታውና እነ ሻለቃ ደረጀ በአፋህድ ውስጥ መቀጠላቸው በሚሰጥም መርከብ ውስጥ እንደመቀጠል ነው። እና አፋህድ እየሰጠመ ያለ መርከብ ነው እና ከዚህ መርከብ ውስጥ አብራችሁ አትስጠሙ እና የሸዋ ጠቅላይ ግዛት እዝን እና የጎንደር ጠቅላይ ግዛት እዝን ከጎንደር ፋኖች እና ከሌሎች የሸዋ ፋኖች ጋር አንድ ላይ በመሆን የጎንደርን ህዝብም የሸዋ ህዝብም የሚጠይቀውን ጥያቄ አሟሉ በሚል በተከታታይ በርካታ ዝግጅቶችን አቅርቤያለሁ። በርካታ ጦማሮችን፣ በርካታ ትችቶችን አቅርቤያለሁ። በዛም ባለፈ ደግሞ በጎንደር ውስጥም ሆነ በሸዋ ውስጥ የነበሩ የእርስ በርስ ውጊያዎችን በተመለከተም ያ እንዲቆም፣ ያ ተቀባይነት እንደሌለው፣ እንዴት ለህዝብ ተብሎ ወደ በረሃ የወጡ ሰዎች ይገደላሉ በሚልም ተጠያቂነት እንዲኖር የጎንደር ጠቅላይ ግዛት እዝ አመራሮችንም የሸዋ ጠቅላይ ግዛት እዝ አመራሮችንም ላይም ጠንካራ የሆነ ተቃውሞ አቅርቤያለሁ። እኛ ታማኝነታችን ለህዝብ፣ ታማኝነታችን ለሀገር፣ ታማኝነታችን ለፋኖ እንጂ ታማኝነታችን ለግለሰቦች አይደለም። የፋኖ መሪዎች መስመር ሲስቱ፣ የፋኖ መሪዎች የፋኖ መሪ መሆን ተስኗቸው የብልጽግና ሚሊሻ አይነት ስራ ሲሰሩ እነሱን የመታገል፣ እነሱን የማውገዝ፣ እነሱን የማጋለጥ ኃላፊነት ስላለብን ስራችንን በዛ መልኩ ተወጥተናል። እና እንግዲህ ማድረግ ያለብንን አሁን ጥሩ ደረጃ ነው ያለው የሚመስለው። ቢያንስ at least በጎንደርና በሸዋ የእርስ በርስ ውጊያ የለም። እነዚህ አፋህድ እንደ አፋህድ መቀጠላቸው ፋይዳ ቢስ ቢሆንም ቢያንስ እንደ አፋህድ መግለጫ አውጥተው ከሌሎች የፋኖ አደረጃጀቶች ጋር በአንድነት ለመስራት እንደሚተጉ ተናግረዋል። በዛ ላይ ደግሞ ከሌሎች የፋኖ አደረጃጀቶች ጋር ምንም አይነት የተኩስ ልውውጥ እንደማይኖር፣ ፋኖ በፋኖ ላይ መተኮስ እንደሌለበት በመግለጫ በአቋም በይፋ ገልጸዋል። ስለዚህ ያንን ቃላቸውን ካከበሩ በአፋህድ ውስጥ ያሉ የፋኖ አደረጃጀቶች እነ ሻለቃ መከታውም እነ ሻለቃ ደረጀውም ያንን ቃላቸውን አክብረው በጎጃም በጎንደር ፋኖችና በሸዋ ፋኖች መካከል ቢያንስ መተኳኮሱ ከቀረ ያ በራሱ ትልቅ ድል ነው፣ ድል ነው። ስለዚህ እንግዲህ መናገር ያለብንን ነገር አድማጮቻችን፣ ተመልካቾቻችን ተናግረናል። መጻፍ ያለብንን ጽፈናል። ከዚህ በኋላ ጨው ለራስህ ስትል ጣፍጥ እንደሚባለው ነው። እና አፋህድ ውስጥ ያሉ ድርጅቶች እየሰጠመ ካለ ድርጅት ውስጥ አብረው በህዝብ እየተጠላ፣ በህዝብ የማይደገፍ፣ በህዝብ የማይፈለግ፣ ከወታደራዊ ጠቀሜታ አንጻር ደግሞ ምንም ፋይዳ የሌለው ድርጅት ውስጥ መቀጠል ከፈለጉ ያ የእነሱ ምርጫ ነው። እኛ አስጠንቅቀናል፣ እኛ መክረናል፣ እኛ ይሄ ነገር አያዋጣም፣ ሸዋ ፋኖዎች ከሸዋ ወንድሞቻችሁ ጋር አንድ ሁኑ፣ የጎንደር ፋኖዎች ከጎንደር ወንድሞቻችሁ ጋር አንድ ሁኑ፣ አፋህድ በሚል ከሌሎች ወንድሞቻችሁ ተለይታችሁ ይሄ ከባድና መራራውን ትግል አታራዝሙት የሚል እንግዲህ በተደጋጋሚ ጥሪ ያቀርበናል። እና ከዚህ በኋላ አድማጮቻችን፣ ተመልካቾቻችን አንድ ነገር ሲበዛም ጥሩ አይደለም፣ ሲበዛም ጥሩ አይደለም። እንግዲህ እነሱ ያንን መንገድ ከመረጡ እንግዲህ በዛው መንገዱን ጨርቅ ያድርግላቸው። በዚህ ጉዳይ ላይ እንግዲህ በስፋት በአፋሕድ ጉዳይ ላይ ከዚህ በኋላ አንድ የሆነ የተለየ ነገር ካልመጣ በስተቀር የምጽፈውም የምናገረውም የማቀርበውም ዝግጅት እንደሌለ በዚህ አጋጣሚ ለአድማጮች መግለጽ እፈልጋለሁ። ለምን አፋሕድን በተመለከተ ስለሆነ ጠንካራ አስተያየቶች የተሰጡኝ፣ ለምንድን ነው እነሱ ላይ ጊዜ የምታጠፋው? ለምንድን ነው ለምን እነሱን አተዋቸውም? ወዘተረፈ የሚል በርካታ አስተያየቶች ደርሰውኛል። እውነት እውነት ነው። ስለዚህ እኛ በተቻለ መጠን ወደ ህሊናቸው ይመጣሉ በሚል ነበር እኛ ይሄንን ነገር የምናደርገው። እንግዲህ ካልሰሙ ምንም ማድረግ አይቻልም። እንግዲህ እነሱን ለእነሱ የእነሱ ፈቃድ ነው፣ የእነሱ ውሳኔ ነው። ለእነሱ ትተን ያው ትኩረታችንን እንግዲህ በአማራ ፋኖ ብሔራዊ ኃይል ላይ የሆነ ማለት ነው። አማራ ፋኖ ብሔራዊ ኃይል የቡድን leadership ዘርግቶ ከቡድን leadership ጋር በተገናኘ እንግዲህ ትልቅ አስተዋጽኦ እያደረገ ያለ ድርጅት ነው። ስለዚህ ትኩረታችንን ተስፋ የሚሰጥ በፍሬውም ደግሞ እየታየ ያለን ድርጅትን 80% የሚሆኑ ፋኖዎችን ያቀፈውን የአማራ ፋኖ ብሔራዊ ኃይል ላይ እናተኩራለን። እንግዲህ የአማራ ፋኖ ህዝባዊ ድርጅት አባላት ወደ ህሊናቸው ተመልሰው ከመጡ እሰየው፣ ካልመጡም ግን እንግዲህ ባሉበት ቦታ እግዚአብሔር ከነሱ ጋር ይሁን፣ መንገዱን ጨርቅ ያድርግላቸው እላለሁኝ። ሌላው የአማራ ፋኖ ከእስክንድር ነጋም ጋር በተገናኘ እንግዲህ እስክንድር ነጋን እኔ በፊትም ነው የማውቀው፣ ከባልደራስም ጊዜ፣ ከዛ ባልደራስም ከመቋቋሙ በፊት፣ በወያኔ እስር ቤት እሱን ከመውሰዱ በፊት ከአንድነት ፓርቲ ጋር ሲሰራ ከነበረ ጊዜ ጀምሮ ነው እስክንድር ነጋ የማውቀው። እና እስክንድር ነጋ የአማራ ፋኖ ህዝባዊ ግንባር የሚለውን አቋቁሞ ፋኖን አንድ አደርጋለሁ ብሎ ከተነሳ ጊዜ ሲነሳ ያኔም እኔም ከብዙ ሰዎች ጋር ለእሱ ድጋፍ ሰጥተናል። የሚታመን ነው፣ integrity ያለው ነው በሚል ለእሱ ብዙ ድጋፍ ሰጥተናል። ከዛ በኋላ ግን ብዙ ነገሮችን እያበላሸ፣ ብዙ ነገሮችን እያጠፋ፣ ብዙ ነገሮች ስህተቶች እየሰራ በምናይበት ጊዜ ለወራት ለወራት እንደውም አስታውሳለሁ ከመስከረም 2016 ዓመተ ምህረት እስከ ግንቦት 2016 ዓመተ ምህረት ድረስ ለዛ ሁሉ ጊዜ በውስጥ መስመር እስክንድር ነጋ ነገሮችን እንዲያስተካክል፣ አንዳንድ እየተበላሹ ያሉ ነገሮችን መስመር እንዲያስይዝ፣ በሱ ዙሪያ የሚነሱ ነገሮች፣ በሱ ዙሪያ በቃ የምንሰማው ነገር በሙሉ ጥሩ አይደለም እና ይሄንን በዚህ መልኩ ብታስተካክል፣ በዚህ መልኩ ብታስተካክል፣ እንደዚህ ብታደርግ በሚል በርካታ ምክረ ሀሳቦችን በውስጥም በአደባባይም ስንሰጠው ነበር። እና እስከ ግንቦት ድረስ፣ እስከ ግንቦት 2016 ድረስ አንድም ጊዜ እስክንድር ነጋ ላይ የቅሬታም የተቃውሞ አስተያየት የሰጠውበት ሁኔታ የለም። እና ለምን engage እያደረግነው እንዲመለስ፣ ሀሳቡን እንዲቀይር፣ ሀሳቡን እንዲያሻሽል ብዙ ስንመክረው ብዙ ስንማጸን ነው የነበረው። በኋላ ግንቦት ላይ ነገሮች በተለይ እስክንድር ነጋ በተለይ ወደ ሸዋ ከጎጃም ራሱ የጎጃም ፋኖች አንፈልግህም ብለውት የጎጃም ፋኖች ገፍተውት ተመልከቱት። ከጎጃም ወደ ሸዋ በሚሄድበት ጊዜ ልክ ዘመነ ካሴ እንዳደረገው ዘመነ ካሴም የጎጃም ፋኖችን ተቀላቅሎ አብሮ ከነሱ ጋር እንደሆነ እስክንድርም ለብቻው የአማራ ፋኖ ህዝባዊ ሰራዊት የሚል ይዞ ከሚቀጥል፣ ከሌሎቹ ጋር ሁሉ እየተጣላ ችግር ውስጥ ከሚገባ፣ የጎንደር ጠቅላይ የጎጃም ምንድነው የሸዋ ጠቅላይ ግዛት እዝን መከታውን ተቀላቅሎ እነሱ ውስጥ የእነሱ አመራር ሆኖ ወይ የውጭ ግንኙነት ኃላፊ ወይም የፖለቲካ ዘርፍ ኃላፊ ሆኖ ፋኖችን በእውቀቱ በችሎታው ይርዳ። ድንገት ሸዋም ደግሞ ካልተመቸው እነ ኮሎኔል ፋንታሁን ጋር ሄዶ፣ የወሎ ፋኖች ጋር ሄዶ ወይም እነ መሳፍንት ጋር ጎንደር ሄዶ በቃ አንዱ ኃላፊነት በሙያው በችሎታው ኃላፊነት ተሰጥቶት ከፋኖች መካከል አንድ አመራር ሆኖ ይስራ በሚል ፕሮፖዛሎችም እሱ ነው የሚሻለው። እና ከውጭ ካሉት ከተወሰኑ ግለሰቦች ጋር በመሆን የገንዘብ ኃይል ስላለ ፋኖችን በመከፋፈል በፋኖች ውስጥ ችግር ከምታመጣ፣ የሁሉም ፋኖ መሪ ልሁን ብለህ ከምትሰራ፣ ለምን ፋኖን ተቀላቅለህ በቃ በሂደት ፋኖ ሆነ ከታች ወደ ላይ ብትሰራ ይሻላል። በፋኖችም አመኔታ ፋኖችም ለአንተ ያለ በገንዘብህን ፈልገው ሳይሆን ከነሱ ጋር አብረህ በምትሰራው ነገር ለአንተም አመኔታ እያደረባቸው ይመጣል በሚል ብዙ ሞክረናል። ነገር ግን ያ አልተሳካም። ከዛ በኋላ አፋህድ የሚባል ተቋቋመ። አፋህድ የሚባል ተቋቁሞ በአፋህድ ውስጥም ደግሞ ችግር ከፈጠሩት መካከል አንዱ እስክንድር ስለነበረ ከዛ ከፈጠረው ችግርም እንደገና ወደኋላ እንዲመለስ አፋህድን ሪፎርም አድርጎ አፋህድ ሌሎችንም አካቶ ትልቅ ድርጅት ሆኖ እንዲወጣ ብዙ ሞክረናል። ነገር ግን አልተቻለም እና መጨረሻ ላይ ነው እስክንድር ከትግሉ ገለል ማለት አለበት። እስክንድር ነጋ በፋኖ ትግል ውስጥ ትልቅ ችግር እየፈጠረ ነው። እና የዚህ ሰው መኖር በብዙ ቦታ ጎንደር አንድ እንዳይሆን፣ ሸዋ አንድ እንዳይሆን፣ ወሎም ለረጅም ጊዜ አንድ እንዳይሆን ያደረገ ነው። በጣም በጣም ትልቅ ችግር እየፈጠረ ነው በሚል ከእስክንድር ነጋ ጋር በተገናኘ እስክንድር ነጋ ላይ ጠንካራ ትችቶችን እንግዲህ ስናቀርብ ቆይተናል። እና እስክንድር ነጋ ላይ ጠንካራ ትችቶችን የምናቀርበው በግለሰብ ደረጃ በእስክንድር ነጋ ላይ ችግር ስላለን ሳይሆን እስክንድር ነጋ እዛ ፋኖቹ መካከል ሆኖ የፋኖ አንድነት እንዳይመጣ አሉታዊ ሚና እየተጫወተ ስለሆነ ነው። ከእስክንድር ነጋ ጋር በተገናኘ ፋኖች እርስ በርስ እየተገዳደሉ፣ ከእስክንድር ነጋ ጋር እየተገናኘ ትልቅ ስራ መስራት ሲቻል ትልቅ ስራ ሊሰራ ባለመቻሉ ይህ ሰው ለትግሉ አብይ አህመድ ካደረገው የበለጠ ትግሉን እየጎዳ ነው በሚል ከፍተኛ የሆነ ጠንካራ የሆነ ተቃውሞ፣ ጠንካራ የሆነ ትችትን ስንሰነዝር ቆይተናል። እና እንዳልኩት ከእስክንድር ጋር ጠብ ስላለን አይደለም። ነገር ግን ለትግሉ ነው። እስክንድር ከትግሉ አይበልጥም። እስክንድር ከህልውና ትግሉ አይበልጥም። በመሆኑም አሁን ያለው ሁኔታ ምንድን ነው? ያው ሁላችሁም እንደምታውቁት አብዛኞቹ ፋኖች አሁን እስክንድር ነጋ ማን እንደሆነ አውቀዋል። እነ መከታውም ሙሉ ሳይቀር ያንን እያወቁ የመጡ ይመስላል። ስለዚህ አፋህድ በሚባለው ውስጥም እስክንድር ነጋ የነበረው ተጽዕኖና የነበረው ተቀባይነት ሙሉ ለሙሉ ወድቋል። እና በዓለም አቀፍ ዳያስፖራም እንደምታዩት ነው። እስክንድር ነጋ በቃ ሙሉ ለሙሉ ያለው ካፒታል፣ political capital በሙሉ እንጦሮጦስ ወርዷል። ስለዚህ ከዚህ በኋላ እስክንድር ነጋ ላይ ጊዜ ሁሉ በቃ ህዝብ ማወቅ ያለበትን ነገር ሁሉ ስላወቀ እስክንድር ነጋ ላይ ከዚህ በኋላ ጊዜ ማጥፋት አያስፈልግም ወደሚል ድምዳሜ እየደረስኩ ነው ያለሁት። በቃ እስክንድር ነጋ negative energy እየሆነ ስለሆነ በእስክንድር ነጋ ላይ ከዚህ በኋላ ጊዜ ማጥፋት አያስፈልግም። እስክንድር ነጋ ከፈለገ ገዳም ይግባ፣ ከፈለገ እጁንም እነ ፋኖ ጸዳሉ፣ እነ ጸዳሉ ደሴ እንዳደረጉት እጁን፣ እነ ቆራጡ እንዳደረጉት እጁንም ከፈለገ ለብልጽግና መስጠት ይችላል። ከፈለገም ደግሞ ከሌሎች ፋኖች ጋር ተባብሮ ከሀገር ወጥቶ ሚስቱንና ልጁን አሜሪካን ሀገር መቀላቀል ይችላል። ከፈለገም ደግሞ ፋኖችን ይቅርታ ጠይቆ መሳሳቱን አምኖ እንደገና ከፋኖቹ ጋር ሆኖ ደግሞ ፋኖቹ የሚሰጡትን ኃላፊነት ይዞ ደግሞ መቀጠል ይችላል። ያ የእሱ ምርጫ ነው የሚሆነው። እና ከዚህ በኋላ ብዙም እስክንድር ነጋ አጀንዳችን አይሆንም። እና በእስክንድር ነጋም ዙሪያ በአፋህድ ዙሪያ እንግዲህ አስተያየት የሰጣችሁኝ የጠየቃችሁኝ የዋሜራ ሚዲያ ከዚህ በኋላ አፋህድ እና እስክንድር ነጋ የዋሜራ ሚዲያ አጀንዳ አይሆኑም። እነ መከታው ማሞ ከዚህ በኋላ አጀንዳ አይሆኑም። እነ ደረጀ በላይ ከዚህ በኋላ በላይ አጀንዳ አይሆኑም። አፋህድ ሆኖ መቀጠል ከፈለጉ ያ ካዋጣቸው እንዳልኩት ነው፣ አያዋጣቸውም። ረጋ ብሎ ካሰቡ ከወታደራዊ ጠቀሜታ አንጻር አያዋጣቸውም። አፋህድ በአሁኑ ጊዜ በቀድሞ ወዳጆቻቸው በእነ ሀብታሙ አያሌው ብአዴን እየተባለ ጠዋትና ማታ እየተዘለፈ ያለ ነው። ስለዚህ አብዛኛው ማህበረሰብ አፋህድን ብአዴን ነው ብሎ ነው በአሁኑ አሁን እየጠራ ያለው እና ከብአዴን ጋር associated ሆኖ መቀጠል ከፈለጉ ያ ምርጫቸው ነው። ህዝብ ለነሱ ትላንትና የነበረው አመለካከት እና ዛሬ ለነሱ ያለው አመለካከት ምን እንደሆነ I think መረዳት ያለባቸው ይመስለኛል። አፋህድን ይዘው ከቀጠሉ እንደነ ደረጀ ያሉ፣ እንደነ መከታው ያሉ ፋኖዎች በህዝብ ዘንድ የነበራቸው ፍቅር እንደሚቀዘቅዝ በዚህ አጋጣሚ ለመግለጽ እወዳለሁ። ትላንትና እስክንድር ነጋ ከ2 ዓመት ከ3 ዓመት በፊት ስለ እስክንድር ነጋ ሰው ምን ይል ነበረ? አሁንስ ስለ እስክንድር ነጋ ሰው ምን ይላል? ይህንን መዘንጋት የለባቸው። እና ፋኖ ደረጀ በጣም በህዝብ የሚወደድ ፋኖ ነው። ሁለት ልጆቹን ለትግሉ ለሀገሩ ሲሉ የሰዋ ፋኖ ነው። ነገር ግን ከሸዋ ከጎንደር ፋኖ ፍላጎት ውጭ፣ ከጎንደር ህዝብ ፍላጎት ውጭ፣ ከጎንደር ሰራዊት ፍላጎት ውጭ ጎንደርን አንድ ማድረግ ተስኖት፣ አፋህድ እያለ ጎንደርን አንድ ማድረግ ተስኖት የሚቀጥል ከሆነ ነገ የእስክንድር ነጋ ዕጣ ፋንታ ነው የሚያጋጥመው። ስለዚህ ያ ከመሆኑ በፊት መንቃት አለበት። መከታው ማሞም እንደዚሁ። መከታው ማሞን ስንቃወም፣ መከታው ማሞን ስንተች፣ የምንቃወመው የምንተቸው መከታው ማሞ ነገሩን አይኑን ከፍቶ ነቅቶ የሚገባውን ስራ እንዲያደርግ ከመፈለግ ነው እንጂ እኛ ስለ መከታው ምንም በግለሰብ ደረጃ መከታው ላይ ጥላቻ ኖሮን አይደለም። እሱም ቢሆን በጣም የሚወደድ፣ በጣም የሚከበር፣ በጣም ትልቅ ስራ የሰራ ወንድም ነው እና ያንን ሁሉ መስዋዕትነቱን ያንን ሁሉ ስራውን ገደል ውስጥ መክተት የለበትም። ስለዚህ እሱም የሸዋ ፋኖ የሸዋ ህዝብ የሚጠይቀውን ጥያቄ እንዲያሟላ፣ የሸዋ ፋኖዎች ሰራዊቱ የሚጠይቀውን ጥያቄ እንዲያሟላ እና ሸዋን አንድ እንዲያደርግ በዚህ አጋጣሚ እጠይቃለሁ። እና ከዚህ ውጭ እንግዲህ ያው የእነሱ ምርጫ ነው የሚሆነው። እና ዋሜራ ሚዲያ ምናልባት አሉታዊ የሆነ ስራ ትግሉን የሚጎዳ ነገር ካደረጉና ለህዝብ ማወቅ ካለበት ለህዝብ እነሱን ማጋለጥ የሚያስፈልግ ከሆነ እና እርስ በርስ ከዚህ በፊት ሲያደርጉት እንደነበረው የአፋብኃ ፋኖዎችን ሄደው የሚወጉ ከሆነ ያኔ ያው የግዴታ እነሱ መታገል፣ እነሱን ማጋለጥ፣ ሁኔታውን ለህዝብ መናገር ስላለብን ስለ እነሱ እንናገራለን። ከዛ አሁን ግን አርፈው በመሰላቸው መንገድ እስከቀጠሉ ድረስ፣ በሌሎች ፋኖችም ላይም ደግሞ ምንም አይነት ትንኮሳ፣ ምንም አይነት ጥቃት፣ ምንም አይነት ውጊያ እስካልከፈቱ ድረስ በአፋሕድ ላይ የዋሜራ ሚዲያ ከዚህ በኋላ መዘገቡን እንደሚያቆም በዚህ አጋጣሚ ለመግለጽ እወዳለሁኝ። ባሉበት ቦታ እስክንድር ነጋም ሁሉም ባሉበት ቦታ እግዚአብሔር ይጠብቃቸው። እንግዲህ አድማጮቻችን፣ ተመልካቾቻችን ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።